አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ወደ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ውዶችዬ። ምሳሌ ክፍል 54 ይዤላችሁ ቀርቤያለሁ ማለት ነው ውዶችዬ። እንግዲህ ሞገሴ ዝናን ሊመታው ነው። ሉላን ይዞ በጨለማ ሲሄድ ወዲያና ወደዚህ እየቃኘ ነበረ። እሱ ግን አላየውም አላያትም ነበረ። ከዛ ተቃቅፈው ዝና መጣ ብሎ ዝና ሲያዩት እየሮጡ እሱ ይሮጣል፣ እነሱ ይሮጣሉ፣ እነሱ ይሮጣሉ፣ እሱ ይሮጣል። ዝና ይሄ ብቻ ነው። ከዚህ ውጭ ደግሞ ምን አይነት አማራጭም የለም። ግን አሁን ፍርድ ቤቱ ምን አለ እንግዲህ ፍርድ ቤቱ ደግሞ ገና ጥቅምት ላይ ነው የሚጀምረው። ምሳሌ የ3 ወር ብቻ ነው የቀራት እኮ እና ወይ ችግሩን አስረድደህ እንዲረዱልሃል መፍትሄ ነገር አታደርግም? ምንም ማንጓተቱ አይቀርም። ምክንያቱም ብዙ ስራ ስለሆነ ገንዘብ ከፍሎም ቢሆን ደግሞ ይህ case እንዲያራዝሙት ማድረግ ይቻላል። እኔ ደግሞ ያለኝ አማራጭ እግዱን ደግሞ ቶሎ እንዲያነሱልኝ ማድረግ ነው። ቅድስት መፈታቷ ጥሩ መሆኑን ግን ለሉላ እና ለሞገሴ ከባድ ነው። እንግዲህ ዝናም እንግዲህ በጉልበቱ እሱ ሊያስመልሳለሁ ብሎ እየተንከራተተ ይሆናል። ሉላን ደግሞ የሚያገኛትኝ እግዱ ሲያስነሳልኝ ብቻ ነው። ግን ይከብዳል አይደለም? እንደዚህ ያለ ህይወት አስጨናቂ ገጥሞኝ አያውቅም። ከምር እኔ ሞገሱን በሆን ይሻላል። ሞገስ እኮ ለእኔ ስል ሀብቱን ንብረቱን አጣ። አሁን ደግሞ ለሚወዳት ልጅ ለሌላ ወንድ አሳልፈ ስጣት እያልኩት ነው። እሺ አሁን እምቢ ብልህስ ምንድን ነው ያለው አማራጭ ምንድን ነው? በቃ ምን አማራጭ አለ? በቃ ልጄ ነው የምትሞትብኝ። እንደዛ እንደሆንማ ሉላን ግዴታ ለዝና መልሰን ዝናን ደግሞ ማህሌትን እግር እንድታስነሳልን አድርጋለን። ግን ከዛ ጊዜ ውጭ ምንም አደርግላት ነገር የለም። ኧረ በቴዲዬ ምን አይነት እንደዚህ የተወሳሰበ ነው ብላ ዳጣም እንግዲህ እነ ሞገሴ ይሮጣሉ። ከመሀል ላይ እንግዲህ ሉላ ወደቀች። እሱ አስተርቁበት ብድግ አድርጓት ይዟት ለመሮጥ ሲሞክር ዝናም ተከትሎ እየተከታተላቸው ነበር። አሁን እዚች ጋር ቁጭ በይ፣ አሁን እዚህ ጋር ቁጭ በይ። እሱ ግን የት የሚሄድበት እየገቡበት ጠፋው። Hello ደህና አይደለሁም እኔ። ምን ሆነ ነው ሞገስ? ምን ሆናችሁ? ችግር ሆናችሁ እንዴ? ዝና እኮ አባረረኝ። አሁን የት ነው ያላችሁ? ይኸውልህ ያለነውማ እኔ ለሉላ ተለያይተናል። አሁን ደግሞ በቅርቡ ደግሞ የተካተትኳቸው ነገር አጠገቧ ቁሟል። የሆነ ነገር ደግሞ ቁሟል። ይሄ ነው ዝና ነው ጥያቄው። እባክህ ይህን ነገር እንዳታደርገው አንተ ራስህን አድን። ሉላን ሳይወዳት ምንም ነገር አያደርጋት። አንተን ራስህን ብቻ አመልጥ። ከዚህ በኋላ ሉላ በሱ እጅ ከምትገባ እኔ ብሞት ይሻለኛል። አሁን የት ነው ያለህ? የት ነው ያለህ? ዝም ብለህ ንገረኝ። ስሜታዊ አትሁን። አሁን እመጣለሁ። ኧረ በቃ እያለ አሁንም እየሮጠ ሲሄድ ጆሮ ጥርቅም ላይ ያደረገበት ብሩኬ ላይ ወይኔ አለና ትክዝ አለና እንዴ ምንድን ነው የሆነ? ምንድን ነው? እስኪ ምንድን ነው የሆንከው ነገር? ሞገስ እና አግኝቶታል። ወይኔ ሞገስ፣ ወይኔ እኔ ስም እያለች ስትለቅስ ዳጣ ኧረ ምንድን ነው እዛ ቅድስት እንግዲህ ማማሰያዋን ይዛ መጣች። ሞገስ ሞቶ ነው እንዴ? ምን ነው እና ምንድን ሆኖት ነው? አሁን ስነ ስርዓት ምንድን ነው? ሞገስ ተይዞ ታዲያ ስነ ስርዓት ተያዥ ትባል ደህና ነው ነው የምልሽ። በዝና እጅ ገብቶ የምታየው ይሆናል። እዛ ሲላት እንደዛ እሷ መለቀሰ። አንቺ ዳጣ ዝም በይ፣ አሁን ምሳሌ ተኝታለች፣ ቀስ በይ እንዳትነቃ። ኧረ እባክህ ሞገስ ታስሮ ታዲያ ስነ ስርዓት ያሽለኛል እንዴ? ይኸውልህ አሁንም እየሮጠ ነበር ዝና። ከዛ እንግዲህ መሀሌትን አስሯት ነበረ ዝና። የሰው ያለ ኧረ እባካችሁ ድረሱልኝ እባካችሁ።
ያለች ነበረ መሀሌት። ወይኔ አረ ወይኔ! አሁን ስልኳም ደግሞ ተደውሎላት ነበረ። እንዴት ብሎ ይነሳላት? ኤፍራታ ኤፍራታ ስደውላት ተነስልኝ፣ ቆይ ምንድን ነው ይሄ የማይነሳልኝ እያለች እየተንቀጠቀጠች፣ ኧረ ሞገስ እኮ ደንግጦ፣ በዛ ላይ ደግሞ ዝና ላይ ደግሞ ወደ ላይ መታ እንዲሄድ ያደረጉት ነው። ለምንድን ነው አንቺ እንደዚህ የምታወሪ ኤፍራታ? በቃ እኔ ይህን ሌላ ቦታ ጉዳይ የት በደረስኩኝ። አንቺ የተረገምሽ መቼውን ነው አንቺ የምትጠቅሚኝ? አንቺ የተረገምሽ እና ምን ላድርግ? እኔ ያስገደዱኝ። አሁን ድረሱልኝ እያልኩሽ ሌላ ነገር ነው የምታወሪ። እኔ ምን ላድርግ? ዝና ቤቱ ውስጥ አይመጣም እንዴ? ሚስቴን ሳልይዝ አልመጣም ብሏል። አሁን እባክሽ እባክሽ ድረሽልኝ እያለ ስትላትኝ እና ሰብረሽ አትገቢም አስሮኝ ነው እያልኩሽ አይደል? እና አሁን ቶሎ በይ፣ በሩን ሰብረሽ ትገቢያለሽ። ከፈራሽ ደግሞ ፖሊስ ይዘሽ ነይ ተብሎ እኔ እኮ ቤቱን አላውቀውም ብላ ስታት እና ባለፈው አሳይችሽ የለም እንዴት ነው የምትረሺው? ኤፍራታ አሁን ቶሎ በይ ነይ ቶሎ ይገለኛል። እኔ ብሩን እሰጥሻለሁ። አሁን አንቺ ስግብግብ ነሽ እያለ እህቷንም በስድብ ጥርግ አደረገቻት መሀሌት። እዛ ዝና ሞገስ የሚል ተከታተል ስላት መጣችና እቅፍ ስታደርገው ሉላ ሞገሴን አመለጡ። ከዛ ተቃቀፉ ተቃቀፉ። ዝናም እንግዲህ ማግኘት ሲያቅተው ቀጥታ ምን ይሄዳል መሀሌት ካሰረበት። መሀሌትንም እንግዲህ ወይኔ ዝና እያለ ተናደደ። ምክንያቱም አዋርዶኛል፣ ይህ ሰላፊ አዋረደኝ አይደለ እያለ ሲል መሀሌት ቀና ታያለች። ምንድን ነው ዝና? እባክህን እባክህን ለምን ገብቶ ተመልሳለሁ ወክ አድርጉ ብለሽ ነው እኔ የምደውልሽ? እኔ አይደለም እህቴ እንደዚህ ሸጉዳ አይደለም ስትከታተላቸው አይተዋት እነሱ ይዘዋት ቄራ ሄደዋል በያት ብለዋት ነው ብላ ስትለው አሁን ደውላልኝ ነበረ። አሁን ተደወለችልህና ለምን ነው እና ለምን ነው ግን መልሽ መደወል ስለማልችል ነው። ደግሞ እነ ብሩኮት ይዘዋት ነው የሚሆን እንጂ ከጀርባ ምንም የተደበቀ ነገር የለም። እነሱ እኮ ይዘዋት ነው። እኔ ዝና ብሎ ስም ግርም ራሴ ነኝ መጀመሪያ መተው አልነበረብኝም ብሎ ሲል ለዛ ነው አሁን ሚስቱን አቅፎ የተኛት ማለት ነው። አይዞህ አሁን ፍታኝና ሉላንም ሀጅ አስገባልሃለሁ ብላ ስትለው አቅመ ቢስ ነህ እያልከኝ ነው ብሎ ሲላት የእሱ እንግዲህ የዝና ጉሽምጫና ፍጥጫ መሀሌት ላይ ወደቀ። ኧረ ስለማትችል ነው እያልሽ ነው? ኧረ አይደለም፣ ኧረ እኔ እንደዛ አላልኩኝም። እና እንደዛ አላልሽም እንዴ? አንተ የማትችለውን ነገር እኔ ነኝ የምችልልህ እያልሽ ነው ወይ ብሎ በጥፊ ጯ ያደርጋል። እባክህን እባክህን እያለ ሲያቃጣት እባክህን ተወኝ እባክህን፣ አሁንም በጥፊ ጯ ያደርጋታል። እዛ ፊት ፊቷን ጨው ሲያደርጋት ታውቂያለሽ፣ አሁን ዝም አትይም አንቺ ዝም በይ እሺ። በጥፊ ፊቷን ጨብ ጨብ አረጋትኝ። ላግዝህ ልርዳህ ማለት ነው አችልም፣ ምንም ነገር አታውቅም ማለት ነው እያለ ጥፍጥፍ ሲያረጋት እንግዲህ መሀሌት ልኳን አገኘች። ምክንያቱም በአንዱ ሲሳካ በአንዱ አልሳካ፣ በአንዱ ሲሳካ በአንዱ አልሳካላት እና አሁን ይቅርታ ይቅርታ እንዳትደግሚኝ በቃ አሁን ዝና ይቅርታ ይቅርታ ዝበይ ብላ በጥፊ ጨዋጫ አድርጎ እሷም አለቀሰች፣ እየተሰቅስቅ አለቀሰች። ከዛስ እንግዲህ ዝና የፈለገውን ስላላገኘ ነው ተናዶ እነ ሞገሴን ማራሮጣቸው አላገኛቸው ሲል ከዛ መጨረሻ ላይ ውድና የተከበራችሁ ተመልካቾች የዛሬ ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe አድርጋችሁ አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ። በ comment መልሳለሁኝ። Subscribe ያላረጋችሁ subscribe እያረጋችሁ ማለት ነው። السلام عليكم ورحمة الله وبركاته። Bye bye ውዶችዬ።